አረፍ በሉ። ክብር ለኢየሱስ ይሁን። ነህምያ በእግዚአብሔር ፊት የአባቶቹ መቃብር ስላለበት ስለ ኢየሩሳሌም ሁኔታውን ከሰማ በኋላ በእግዚአብሔር ፊት በጾምና በጸሎት ጸልዮ የእግዚአብሔርን ቤት ስራ ለመስራት በተነሳበት ጊዜ በንጉሱ ፊት እግዚአብሔርም ሞገስ ሰጥቶት የእግዚአብሔር እጅ በሱ ላይ በመልካም ተገልጦ ንጉሱ የሚያስፈልገውን ነገር ሁሉ ከሰጠው በኋላ የአባቶቹ መቃብር ወዳለበት ወደ ኢየሩሳሌም ከተማ ገብቶ የመቃብሩን ሁኔታ የኢየሩሳሌምን ከተማ ቅጥር ከተመለከተ በኋላ አብረውት ያሉትን ኑና እንስራ ብሏቸው ባለ ሰዓት ሁሉም ከሱ ጋር ተባብረው የእግዚአብሔርን ቤት ስራ ሊሰሩ በተነሱበት ሰዓት ሊያስተጓጉሉ የተነሱ ሶስት ጠላቶች በዚህ ክፍል ላይ እንደገጠሙት የእግዚአብሔር ቃል ይናገራል። እንደዚህ ይላል የእግዚአብሔር ቃል ነህምያ ምዕራፍ 2 ቁጥር 20 ላይ እንደዚህ ይላል። ከላይ ከፍ ብዬ ላንብብላችሁ ከ17 ጀምሮ። እኔም እኛ ያለንበትን ጉስቁልናና ኢየሩሳሌምም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኋቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኋቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ሥራ አበረቱ። አሮማዊውም ሰንበላጥ፣ ባሪያውም አሞናዊ ጦቢያ፣ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቁብን። ቀላልም አድርገው ይህ የምታደርጉበት ነገር ምንድን ነው? በውኑ በንጉሥ ላይ ትሸፍቱ ዘንድ ትወዳላችሁን? አለ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም ዕድል ፈንታና መብትም መታሰቢያም፣ እስቲ ጩኹና የላችሁም በሉ እስቲ፣ የላችሁም አልኋቸው ይላል። ክብር ለኢየሱስ ይሁን። ነህምያ የፈረሰውን የእግዚአብሔርን ቤተ መንግስት፣ የእግዚአብሔርን ቤተ መቅደስ በርና መስኮት እንዲሁም የኢየሩሳሌምን ከተማ ቅጥር ሊሰራ በተነሳ ሰዓት በዚህ ክፍል ላይ ስማቸው የተጠቀሰ ከሶስት አገር የተነሱ ጠላቶች እንደገጠሙት የእግዚአብሔር ቃል ይናገራል። ነህምያ በመጀመሪያ ሊሰራ የጀመረውን ነገር ከተመለከቱ በኋላ እንዴት ነው የተቃወሙት ብለን መጽሐፉን የተመለከትን እንደሆነ በንቀት ስድብ ጀመሩ። እናንተ በንጉሥ ላይ ትሸፍቱ ዘንድ እንዴት ትችላላችሁ? አሁን የጀመራችሁት ይሄ ስራ የሚዘልቅ ስራ አይደለም ብለው ነው መጀመሪያ ተቃውሟቸውን የጀመሩት። በኋላ የቀጠለ ምዕራፍ 3 እና 4 ላይ በመጀመሪያ በመቃወም ጀመሩ። ከዛ ደግሞ የሰዎችን ልብ ማሸፈት ጀምሮ ሶስተኛው step ደግሞ ምዕራፍ 4 ላይ ስትመለከቱ ለጦርነት እነ ነህምያ የእግዚአብሔርን መቅደስና የከተማይቱን ቅጥር ሊሰሩ ሲወጡ ሚስቶቻቸውንና ልጆቻቸውን ቤት እየሄዱ ማስጨነቅ ጀመሩ ይላል ምዕራፍ 4 ላይ። ወገኖቼ ሆይ፣ የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ምን እናደርጋለን? ተነስተን ምን እናደርጋለን? እንሰራለን። ዘመኑ የስራ ነው። አጠገባችሁ ያለው ሰው ዘመኑ የስራ ነው በሉት። ክብር ለኢየሱስ ይሁን። እናንተ በንጉሥ ላይ ትሸፍጡ ዘንድ ይገባችኋል። ለምንድን ነው የምታደርጉት? እናንተ እኮ እንደውም የምታደርጉት ይሏቸዋል። ምዕራፍ 3 ላይ እናንተ የጀመራችሁት ይሄ ቅጥር ቀበሮ እኮ ቢዘልበት ምን ያደርጋል? ይፈርሳል ብለው ይንቋቸው፣ ያሾፉባቸው ነበር። ነህምያ ግን ይሰራ ነበር። ሃሌሉያ! ክብር ለኢየሱስ ይሁን። ሁኔታው አይዘንም፣ ወሬው አይዘንም፣ አየሩ አይዘንም፣ ነገሮች አይዙንም። እኛ ግን እንሰራለን። እስቲ ጩሁና እሰራለሁ በሉ እስቲ። ስለዚህም እንደዚህ አላቸው፣ እኛ የምንሰራው ችሎታችንን ታምነን አይደለም፣ እውቀታችንን ታምነን አይደለም የምንሰራው፣ ሰዎችንም ታምነን አይደለም የምንሰራው፣ የሰማይ አምላክ እግዚአብሔርን ታምነን እንሰራለን። ሃሌሉያ! የስራው ባለቤት ከኛ ጋራ ነው። የሚያሰራን ጌታ ከኛ ጋር ነው። ስለዚህ ሁኔታውን አይተን ሳይሆን የጠራንን አይተን። ክብር ለኢየሱስ ይሁን። ለዚህ ነው ጌታ ኢየሱስ ክርስቶስ በመካከላቸው ሲመላለስ መከር እንደሆነ እንደደረሰ አዝመራው እንደነጣ ተመልከቱና እንደዚህ አላቸው። እነሱ ጊዜው ገና ነው፣ የስራ ጊዜ ገና ነው፣ የመከር ጊዜ ገና ነው ብለው ሲሉ ጌታ ኢየሱስ ክርስቶስ እስቲ ተመልከቱ፣ አዝመራው እንደነጣ ጊዜው እኮ ደርሷል። ስለዚህ እንደዚህ ብላችሁ ጸልዩ አለ። የመከሩ ጌታ የመከሩን ሰራተኞች እንዲልክ ምን አድርጉ አለ? ጸልዩ አለ። ጊዜው የስራ ነው አለ። እነሱ ገና 3 ወር ቀርቷል፣ የሚሰራበት ዘመን ገና ከፊት አለ ሲሉ ኢየሱስ ግን ጊዜው ነው ይላል። ሃሌሉያ! እስቲ ጊዜው ነው በለው እስቲ።
ይኸውላችሁ ውስጣችሁ ላይ ያለውን አቅማችሁን አውጥታችሁ የምትጠቀሙበት ጊዜ ይሄ ነው። አጠገባችሁ ያለው ሰው ግድ የላችሁም ንገሩት፣ ይሄ ነው ጊዜው በሉት እስቲ። አንዳንድ ሰው እውቀት ኖሮት፣ ጸጋ ኖሮት፣ አቅም ኖሮት፣ ችሎታ ኖሮት ብዙ ነገር መስራት የሚችልበትን ነገር ይዞ ቁጭ ብሏል። ለምን? ጊዜው ገና ነው፣ ጊዜው ይሄና ያ ነው ብሎ ይናገራል። ወገኖቼ ሆይ አሁን ጊዜው ነው። ሃሌሉያ! ተመልከቱ አላቸው ጌታ ኢየሱስ ክርስቶስ። አዝመራው እንደነጣ ውጭውን ተመልከቱት። አሁን የሚሰራበት ጊዜ ነው። ክብር ለኢየሱስ ይሁን። የሰማይ አምላክ ምን ያደርግልናል? ያከናውንልናል። እኛም ባሪያዎቹ ተነስተን ምን እናደርጋለን አለና ግን ዞር አለና ለነሰንበላጥና ለነጌሳ እናንተ ግን በኢየሩሳሌም ላይ መብትም ደግሞ እድል ፈንታም የላችሁ። ሃሌሉያ ሃሌሉያ። እስቲ እሰራለሁ በሉ። ተነሱ። አሁን ጊዜው የስራ ነው። ሁላችሁንም አሳስባችኋለሁ። ይኸው እንደዚህ ብዬ አሳስባችኋለሁ። ተነሱ። አቅማችሁን ይዛችሁ ተነሱ። ውስጣችሁ ላይ ያለውን vision ይዛችሁ ተነሱ። እግዚአብሔር የሰጣችሁን ጸጋችሁን ይዛችሁ ተነሱ። እግዚአብሔር የሰጣችሁን አቅማችሁን ይዛችሁ ተነሱ። እንዲሁ ዝም ብላችሁ አትቀመጡ ወይንም አትመላለሱ። እግዚአብሔር በእናንተ የሚሰራው ስራ አለ። አሜን። እግዚአብሔር በእኔ የሚሰራው ስራ አለ። በእያንዳንዳችሁ ውስጥም ደግሞ እግዚአብሔር የሚሰራው ስራ አለ። ጊዜው የስራ ነው። አሁን ጊዜው የስራ ነው፣ የወንጌል ነው፣ የእግዚአብሔር መንግስት የሚሰፋበት ነው። ዝም ብለን እንደ ሃይማኖተኛ በሆነ አባል ወይንም በሆነ በ church አገልጋይ መንፈስ ብቻ አንኖርም። የእግዚአብሔር መንግስት እንሰራለን። በአደባባይ እንሰራለን፣ እንደዚህ በጓዳ እንሰራለን፣ በቤታችን ውስጥም እንሰራለን። ጊዜው የስራ ነው። የሰማይ አምላክ ምን ያደርግልናል? የምንታመነው እውቀታችንን አይደለም። የምንታመነው ገንዘባችንን አይደለም። የምንታመነው ሰዎችም አይደለም። የምንታመነው የኛ የምንለውንም ችሎታችን አይደለም። የምንታመነው ያስጀመረንን የሰራዊት ጌታ እግዚአብሔርን ነው። ሃሌሉያ! የሚያምን ሰው ጮሆ አሜን ይበል እስቲ። ክብር ለኢየሱስ ይሁን።